ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 27 ከቁጥር 45 እስከ 56 በጌታ በኢየሱስ ክርስቶስ ስም እናነባለን። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ። ወዲያም ከነርሱ አንዱ ሮጠ፣ ሰፍነግም ይዞ ሆምጣጤ ሞላበት፣ በመቃም አድርጎ አጠጣው። ሌሎቹ ግን ተው፣ ኤልያስ መጥቶ ያድነው እንደሆነ እንይ አሉ። ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተውም ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበር ብለው እጅግ ፈሩ። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱት በዚያ ነበሩ። ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ነበሩ። ይህ የእግዚአብሔር ቃል ነው።
የጌታ ስም የተባረከ ይሁን። እንዴት ሰነበታችሁ? ደህና ናችሁ? ጎሽ። እንዲሁ እንደቆምን በጸሎት ደግሞ ለጌታ ሁሉን አሳልፈን እንሰጣለን። እግዚአብሔር ብርሃን እንዲሰጠን ቃሉን እንዲከፍትልን ልባችንንም እንዲከፍት አብረን እንጸለያለን። ቸር ጌታ እግዚአብሔር ቅዱስ ኃያል ታላቅ አምላክ ስምህ ይባረክ። አቤቱ እግዚአብሔር ሆይ ያንተን ምሕረት ተናግረን የማንጨርስ ሰዎች ነን፣ ግን እናመሰግንሃለን። አቤቱ ከልባችን እናመሰግንሃለን። እግዚአብሔር ሆይ አንተ ለምን ሰበሰብከን? እግዚአብሔር ቅዱስ ሆይ ሰብስበህ ደግሞ ምን ልትለን ወደድህ? አሁን እግዚአብሔር ሆይ አንተ ፈቃድህን ንገረን፣ አሳብህን ንገረን፣ ልብህን ንገረን። አቤቱ እግዚአብሔር ሆይ መንፈስህ ከመንፈሳችን ጋር ይመሳከር። ቅዱስ አባት ሆይ ስለ ቅዱስ ቃልህ እናመሰግንሃለን። እዚህ ስላለው ጉባኤ እናመሰግንሃለን። ቸርነትህ ጨምሮ ጨምሮ ይብዛልን፣ ጸጋም በላያችን ላይ ይለቀቅ። በኢየሱስ ክርስቶስ ክቡር ስም አሜን። እንቀመጣለን። የዛሬው መልእክት እውነት ለመናገር ተሰብኳል ብዬ ነው እኔ የማምነው። አሁን እኔ እንዲያው ዝም ብዬ ላጠናክር ነው እንጂ ቅድም በመጀመሪያው መዝሙር ላይ የተሰበከ ያለቀ ሁሉ መስሎኛል። በጣም ውብ ነበር ዛሬ ቅዱስ አምልኮ ለጌታ የሰጠነው በጣም ደስ የሚል ነበር። ከልባችን ካደረግነው እግዚአብሔር ተቀብሏል። ደግሞ እግዚአብሔርም ይወደዋል። እንደዚህ አይነት ነገር አለ። ምን እንደሆነ አላቅም። እኛ ስናመልክ ደስ ይለናል፣ ግን ነገሩ በእግዚአብሔርም ዘንድ ደስ ይለዋል እና የሁለት መንገድ ትራፊክ ነው። እሱም ደስ ይለዋል፣ እኛም ደስ ይለናል። እና እንዲያውም ምናልባት የሚቀሰቅሰው እሱ ሳይሆን አይቀርም ሁሉ ብዬ አሰብኩኝ። አንድ ቀን እጽፋለሁ ብዬ ወረቀቴ ላይ ድንገት ሀሳቡ ስለመጣ ለእኔ የታየኝ ቅዱስ አምልኮ ከሰማይ የሚጀመር ሁሉ መሰለኝ። መሬት ላይ አይጀመርም፣ ሰማይ ነው። ሰማይም ስለሚፈልገው የሚያስጀምረው ይመስለኛል። እና ትልቅ ከበሮ ያለ መሰለኝ እዚያ፣ እና ትልቅ በገና ሰማይ ላይ ያለ መሰለኝ። መሰለኝ ነው ያልሁት። በኋላ ይኖርም ይሆናል፣ ምን ይታወቃል። መዘመር ካልቀረ በገና አይጠፋም። እና ምን ብዬ ወረቀቴ ላይ ጻፍኩኝ? ከላይ የበገናው ቅኝት ሲከር ነው ዜማ እዚህ የሚፈጠር። የላይኛው ሳቅ ማሚቶ ነው መሬት ላይ የሚያስተጋባው። ከላይ እግዜሩ ፈገግ ሲል ከታች አዳሙን ቦገግ ይላል ብዬ ጻፍኩኝ። እውነት ይመስለኛል። እኔ እግዚአብሔር ሲያነዝረው እዛ ያለውን በገና እዚህ ልባችን ትር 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 ማለት ይጀምራል። የሁለት መንገድ ትራፊክ ነው። እግዚአብሔር ደስ ይለዋል በእኛ አምልኮ፣ እኛም ደስ ይለናል እሱን ስናመልከው። እና ይሄን ሐሴት በምንም አንገዛውም። እግዚአብሔር በቸርነቱ የሰጠን ነው። በቅዱስ አምልኮ እንዳለው አይነት ደስታ የት ይገኛል? እና እግዚአብሔር ይመስገን በጣም። እናንተንም ዘማሪዎችን እግዚአብሔር ይባርካችሁ። በእውነት አስገራሚ ነው። በጣም በጣም ልባችን ውስጥ የገባ መልእክት ነው። እና በኋላ እንዲያው እንደገና እንደገና ባነበው ደስ ይለኝ ነበረ። ቅድም የመጀመሪያውን መዝሙር እሱ ነው በቃ መልእክቱ። ምናልባት ያመለጣችሁ ሰዎች መልእክቱ ያን መዝሙር ፈልጋችሁ ስሙት። እሱ ነው መልእክቱ ባጭሩ። ዛሬ የጌታችን የኢየሱስ ክርስቶስን የመድኃኒታችንን የጣር ጩኸት የምናስብበት ጊዜ ነው። የጣር ጩኸት፣ ሰው ሲሞት ሲያጣጥር የሰማ ሰው ያየ ሰው አለ ባካችሁ? የታመመ ሰው እያጣጣረ ሲሞት ያጋጠመው ሰው አለ ባካችሁ? ካለ አንሱ። ምንም እኮ አይደለም ይሄ። አዎ፣ ይኸው አንዳንዶቻችሁ አይታችኋል። ዘመዶች፣ ወላጆች ሲሞቱ፣ ጎረቤት ሲሞት ሲያጣጥር፣ በሲቃ ሲያጣጥር ሰምታችሁ ይሆናል። የኢየሱስ ክርስቶስን ጣር ነው ዛሬ የምንመለከተው። ኤሎሄ ኤሎሄ ላማ ሰበቅታኒ የሚል የእሱን ጣር ነው ዛሬ አብረን እንድንመለከት የፈለግኩት። ይህ ቃል እዚህ ላይ የተሰጠው ርዕስ የኤሎሄው ምላሽ የሚለው ምናልባት ትንሽ አሳስት ይሆናል እያልኩ እፈራለሁ። ዛሬ ከአንዳንዶች ጥቆማ እንዳገኘሁት ኤሎሄ የሚለው ቃል አምላክ ነው። አምላኬ ማለት ነው። አምላኬ ማለት ነው። አምላኬ እንግዲያው የአምላኬው ምላሽ ማለትህ ነው እንዴ ስባል፣ ኧረ ኧረ እንደሱ ማለት አይደለም። የአምላኬው ምላሽ አይደለም። ግን ኤሎሄ በዘይቤ ደግሞ ይታወቃል። በእኛ ሀገር ኤሎሄ ስንል መከራ፣ ሰቆቃ፣ ስቃይ ማለት ነው። ኤሎሄ ኤሎሄ ካልን የስቃይ ዘመን፣ የመከራ ዘመን፣ የጣር ዘመን፣ የጭንቅ ዘመን ማለታችን ነው። በዘይቤያዊ ትርጉሙ ነው ይህን የተጠቀምኩት እኔ። በእማሪያዊ ሳይሆን በፍካሪያዊ ትርጉሙ ነው የተጠቀምኩት። እና የኤሎሄው ምላሽ የዚህ ጩኸቱ ምላሽ ማለቴ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጩኸት፣ ጣር ምላሹ ምንድን ነው? አግኝቷል ወይ ለመሆኑ ምላሽ? እንዲያውም እውነት ለመናገር ጥያቄ ነው፣ አይደለም እንዴ? ኤሎሄ ኤሎሄ ላማ ሰበቅታኒ ማለት አምላኬ አምላኬ ለምን ተውኸኝ ጥያቄ ነው። ጥያቄ ምላሽ ይፈልጋል። አግኝቷል ወይ ምላሽ? ይሄ ጩኸት፣ ይሄ ጣር ምላሽ አግኝቷል ወይ? እኔ ዛሬ እንግዲህ እናንተ በኋላ ብትወቅሱኝም ትወቅሱኛላችሁ፣ ምላሽ አግኝቷል ብዬ ልናገር ነው የመጣሁት። ምላሽ አግኝቷል ይሄ ጩኸት ብዬ ልናገር ነው። መጠየቁ ተገቢ ነው፣ ደግሞም ተገቢ ምላሾች አግኝቷል ብዬ አስባለሁ። ይሄ ቃል፣ ይሄ ኤሎሄ ኤሎሄ ላማ ሰበቅታኒ የሚለው በተለይ በሁለቱ ወንጌሎች በማቴዎስና በማርቆስ ላይ ተመዝግቧል። ሌሎቹ ላይ አላየሁም። እና ይሄ ቃል የአረማይስጥ ቋንቋ ቃል ነው። አረማይስጥ ሲባል ሰምታችኋል። አረማይክ የሚባለው ቋንቋ ከዕብራይስጥ ጋራ የተዛመደ ቋንቋ ነው። ዕብራይስጥ ራሱን የቻለ የዕብራውያን ቋንቋ ነው። እንደምታውቁት የሙሴ መጽሐፍት የተጻፉበት ቋንቋ፣ ቀደም ባሉት ጊዜያት ዕብራውያን የሚናገሩበት ቋንቋ ነው ዕብራይስጥ። አረማይስጥ የሚባለው ቋንቋ አረማውያን የሚባሉ፣ አራም የሚባሉ የእነሱ ጎሳዎች ቋንቋ ነው። ግን ሁለቱም ሴማዊ ቋንቋዎች ስለሆኑ በጣም ይዛመዳሉ። አንዳንድ የድምፅ ልዩነቶች፣ አንዳንድ የሰዋስው ልዩነቶች በስተቀር በጣም የሚዛመዱ ቋንቋዎች ናቸው። መድኃኒታችን ምድር ላይ በነበረ ጊዜ በአረማይስጥ ቋንቋ ይናገር ነበር፣ ያስተምር ነበረ። ከዚህ የተነሳ ይሄም ጩኸቱ በአረማይስጥ ቋንቋ ነው የቀረበው። ትንሽ ተቀላቅሎበታል ዕብራይስጥ ብለው የሚያስቡ ሰዎች አሉ። ለምሳሌ አንድ ሰው ምን ይላል?
ኤሎሄ ኤሎሄ ላማ የሚለው ዕብራይስጥ ነው። በአረማይስጥ ለማ ሰበቅታኒ ብሎ ነው የሚለው። እንዲህ አይነት ትንሽ ልዩነቶች አሉበት። አለበለዚያ በጣም የተመሳሰሉ ቋንቋዎች ናቸው ተብሎ ይባላል። በአዲስ ኪዳን ላይ እንደምታውቁት በግሪክ እንደተጻፈ እናውቃለን። አዲስ ኪዳን ግን አልፎ አልፎ የአረማይስጥ ቃላት፣ በተለይ መድኃኒታችን የተናገራቸው ቃላት እዚያ ውስጥ ገብተውበት ታገኛላችሁ። ለምሳሌ ያ ደንቆሮና ኮልታፋው ሰው ወደ ጌታ ሲመጣ ኢየሱስ ክርስቶስ አሻቅቦ አየና ምን አለው? ትዝ የሚላችሁ ያንን ደንቆሮና ድዳ ሰው ምን አለው? ዳሰሰውና ወደ ሰማይ አሻቅቦ፣ አታነቡም እንዴ እናንተ? ኤፍታህ አላለውም? ኤፍታህ አለው እኮ። ኤፍታህ እሱ ቃል አረማይስጥ ነው። ተከፈት ማለት ነው። ኤፍታህ የሚለው ያንን መዝግበውልናል ወንጌላውያኑ። ለምሳሌ ሌላ ቦታ አባ አባ የሚለው ቃል በጠቅላላው የአረማይስጥ ቃል ነው። በአማርኛም ይገናኛል፣ ምክንያቱም ሴማውያን ቋንቋዎች ናቸው። ያኛው ሰሜን ምዕራብ ሴማዊ ነው፣ የእኛ ደቡብ ምስራቅ ሴማዊ ነው። ይገናኛል በዘሩ ግን ቢሆንም ደግሞ ራሳቸውን የቻሉ ቋንቋዎች ናቸው። ሌላ ለምሳሌ ረቡኒ ትላለች። ማናት እሷ? ጌታችንን ስታየው ረቡኒ የሚለው ቃል የአረማይስጥ ቃል ነው። በዚህ ቋንቋ የተነገረ ቃል ነው። ሌሎች እንዲህ አይነት ሌሎች የሚጠፉ አይመስለኝም። አንድ በተለይ ደግሞ የተጠቀሰ አይቻለሁኝ። ያችን የተኛች የሞተች ልጅ ገብቶ ጌታ ሲቀሰቅሳት የተናገረው ጣሊታ ቁሚ ያለው እሱ አረማይስጥ ቋንቋ ነው። ጣሊታ ትንሽ ልጅ ማለት ነው። ቁሚ ቁሚ ማለት ነው። ልክ እንደ አማርኛው ያው ዝምድናው ስላለ ማለት ነው በሴማዊ ቋንቋ ዘር። ስለዚህ የአረማይስጥ ቃል ነው የተጠቀመው። ትንሽ ዕብራይስጥ አለበት ውስጡ። ግን አምላኬ አምላኬ ለምን ተውከኝ ነው። ለምን በዚህ ቋንቋ አስቀመጡት? ለምን በአረማይስጥ ተናገረ ይሄ ጸሐፊ የሚለው ትንሽ ጥያቄ ፈጥሮብኝ ነበር እኔ። ለምን ዝም ብሎ አምላኬ አምላኬ ለምን ተውከኝ የሚለውን አያስቀምጠውም? ለምን በተለይ significance ሲኖረው፣ አንዳች ፋይዳ ሲኖረው ነው አረማይስጡን የሚከቱት። ብዙ ጊዜ እንዳየሁት ኤፍታህ የሚለው ቃትቶ ወደ ሰማይ ወደ እግዚአብሔር የጸለየበትን ቋንቋ ተከፈት የሚለውን ትኩረት ለመስጠት የፈለገው ይመስለኛል ጸሐፊው። ረቡኒ የሚለውም የጌታችንን ማንነት ለመግለጽ እሷ የተጠቀመችበትን ቋንቋ ፋይዳ ለማሳየት ብሎ ይመስለኛል። እዚህም ላይ ደግሞ ላማ ሰበቅታኒ ኤሎሄ የሚለው በተለይ አንባቢው ትርጉም እንዲሰጠው ታስቦ የዕብራይስጡ የአረማይስጡ ቃል እንዳለ የሰፈረ ይመስለኛል። ግን በኋላ ደግሞ ሳስብ በጣም የገረመኝ ነገር ተወው ኤልያስን ይጠራል አሉ አንዳንዶቹ። አይደለ፣ ኤልያስ መጥቶ ያድነው እንደሆነ እናያለን አሉ። እንግዲያው ይቺ ቃል ኤልያስ ከሚለው ጋር ትንሽ ተዛምዳባቸዋለች ማለት ነው። ኤሎሄ ኤሎሄ ሲል ኤልያስ ኤልያስ እንዳለ ቆጠሩ። ከዚህ የተነሳ ኤልያስ መጥቶ ያድነዋ ተባባሉ። እንግዲያው ምናልባት የዚህ የወንጌሉ ጸሐፊ ይሄንን ነገር እንዳያመልጠን ብሎ ያሰፈረው ሳይሆን አይቀርም ይሄን የአርማይስጥ ቋንቋ ብዬ አስባለሁ። እና እሱን ዛሬ እንድንመለከተው ነው የመጣሁት ወደዚህ። ከዚያ ውስጥ ምን ምላሽ አለ የሚለውንም ደግሞ አብረን ብናየው ጥሩ ይመስለኛል። እኔ መድኃኒታችን ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ ነው እንደዚህ የጮኸው፣ አምላኬ አምላኬ፣ ኤሎሄ ማለት አምላኬ ነው። አምላኬ አምላኬ ለምን ተውከኝ ብሎ አለ። ተትቶ ነበረና፣ አምላኩ አባቱ ትቶት ነበረና ለምን ተውከኝ ብሎ አለ። ትልቅ የጣር ጩኸት ነው። የብቻነት ስሜት፣ የመተው ስሜት በጣም ልቡ ላይ እንደነበረ ያስታውቃል። ሰው ቢተወው አይገርምም፣ ግን አምላኩ ተወው። እኛ ናቅነው ይላል ኢሳይያስ 53 ላይ። እኛ እግዚአብሔር እንደ ቀሰፈው ቆጠርን። እኛ ልናዳምጠውም ልናየውም እንኳን አልጓጓንም። ምክንያቱም ከደረቅ መሬት የወጣ ስር እሱ ደም ግባት የሌለው ነው፣ እንዴት እንዲህ አይስብም ብለን ተውነው ናቅነው፣ በሰውም የተጠላ ነበረ ይላል። አሁን ግን በሰው መጠላቱን ጠግቦ ጠግቦ አሁን ደግሞ አምላኩ ደግሞ ተወው። አምላኬ አምላኬ ለምን ተውከኝ? ይሄ ነገር የሚገርማችሁ በመዝሙር 22 ላይ ያለ ቃል ነው። 22 ቁጥር 1 ላይ እዚያ ላይ አምላኬ አምላኬ ለምን ተውከኝ ይላል። በቅኔ አርጎ በትንቢታዊ መልክ ስለ ኢየሱስ ክርስቶስ ለምን ተውከኝ ተብሎ እንደተጻፈ እንመለከታለን። ለምን ተወው? አሁን እሱ ነው ጥያቄው። ለምንድን ነው አምላኩ የተወው መድኃኒታችንን? ለምን ተወው? ምንም ብዙ መራቀቅ አይጠይቅም። እኛን ለማቀፍ ብሎ እሱን ተወው። እሱ ላይ በደላችንን በሙሉ ስላኖረ የበደል ክምር ሆነ መድኃኒታችን። መስቀሉ ላይ የኃጢአት ተራራ ሆነ መድኃኒታችን። እግዚአብሔር ቅዱስ ሊያየው አልቻለማ፣ ሊያስተናግደው አልቻለማ። የዓለሙ ሁሉ ኃጢአት በሱ ላይ ነበረ፣ በደላችንን በሱ ላይ አኖረ ብሎ ይላል። ከዚህ የተነሳ እግዚአብሔር ፊቱን አዞረ፣ ሊያየው አልቻለም። እርሱ ሊመለከት አልቻለም፣ ተወው እና ጮኸ። መድኃኒታችን ጮኸ፣ ለምን ተውከኝ? ለካ የመተውን ስሜት አውቆታል መድኃኒታችን። እሱ ቁጭ ብዬ በጣም ደስ ይለኝ የነበረ መተው የሚባል መተው፣ መጣል፣ ማንም ስለ እኔ ቁብ የለውም። ማንም ጉዳይ አድርጎ አይጥፈኝም። እኔን ማንም ሰው እኔን በተለየ መንገድ አያስበኝም። እኔ በቃ የተተውኩ ሰው ነኝ የሚሉ ሰዎች መሬቱን ሞልተውታል። በቃ እኔ በቃ ብቻዬን ነው፣ ከሞትኩም ብቻዬን ነው የምሞተው፣ የለኝም ማንም። የመተውን ስሜት ጌታችን ቀምሶታል። እግዚአብሔር የተባረከ ይሁን። እንዲህ አይነት ስሜት እኛን ብቻ የሚያብሰለስል የሚመስላችሁ ሰዎች ካላችሁ ኢየሱስ ክርስቶስ በይፋ ለምን ተውከኝ ብሏል። እኔ ስለ ክርስቶስ ደስ የሚለኝን ነገር አንድ ልንገራችሁ፣ በዚሁ ካነሳው አይቀር። ጌታችን ኢየሱስ ክርስቶስ ሰው ነበረና ሰውነቱን ሊያታልል አይፈልግም። በምንም አይነት ሊሸፋፍን አይፈልግም። የሚገርም ነገር ነው። ደቀ መዛሙርቱን ለምሳሌ በጌቴሴማኒ አብረው ሲጸልዩ እባካችሁ ከኔ ጋር አንዲት ሰዓት እንኳን መጸለይ አትችሉም ይላቸዋል። እንዴት አይነት ንግግር ነው አልኩኝ እኔ። አንዲት ሰዓት ከኔ ጋር አትጸልዩም? ነፍሴ ተጨነቀች። ኢየሱስ ክርስቶስ ታምር ሰሪው፣ ማዕበሉን ጸጥ በል የሚለው ጌታ ኢየሱስ ክርስቶስ፣ ሙታን የሚያስነሳ መድኃኒታችን ነፍሴ እስከ ሞት ተጨነቀች እንዴት ይላል? ለባልንጀሮቹ እንዴት ያጋልጣል ራሱን? በጣም ጥሩ ሰው ስለነበር ነው። በጣም ጥሩ ሰው ነው። እኛ ይሄን vulnerability፣ ይሄንን ተጋላጭነት አንፈልገውም። እሞታታለሁ እንጂ ድካሜን አልናገርም። እንዴ ይደቁሱኝ እንዴ? ለሰው ሐሜት ልጋለጥ እንዴ? ኢየሱስ ክርስቶስ እውነቱን ነው የሚናገረው። የሚገርም ነገር ነው። በስቃዩም እውነቱን የሚናገር ጌታ ኢየሱስ ነው። ስሙ ይባረክ። አምላኬ፣ አባቴ፣ አባቴ፣ እቺ ጽዋ፣ አንተ የላካት ጽዋ አምጣት እጠጣታለሁ እኔ ልጅህ አይልም። እንደዚህ አይልም። ግብዝ አይሆንም። እውነቱን በስጋ ውስጥ ያለ ጭንቀቱን ለመግለጥ በጣም የተሰናዳ ሰው ነበረ። እግዚአብሔር እንደሱ ያርገን። የእኛ ማህበሮች እንደዚህ የተመቹ አይደሉም። በጣም እንደባበቃለን፣ በጣም እንዋሻለን፣ ውጫችንን በጣም ብዙ ቅብ እንቀባለን። ምክንያቱም በቅብ ነው የምንኖር። አገር ሁሉ ቅብ ነው እንጂ ውስጡን ለቄስ ማንነታችንን እንዴት አድርገን ነው የምንናገረው? እንዴት አድርገን ነው የምናወጣው? ፍርሃታችን። እሱ ግን ሰውን አይፈራም ነበረ። የሚፈራው አምላኩን አባቱን ብቻ ነበረ። አባቱ ደግሞ ሁሉ ነገር ግልጥ ነበረ። ስለዚህ አምላኬ አምላኬ ለምን ተውከኝ ለማለት አላፈረም፣ አልፈራም። እውነቱን ተናገረ። እግዚአብሔር ይመስገን። እናንተ ፈሪዎች አለ አንድ ጊዜ። ለምንድን ነው የምትፈሩት? ግብዞች አትሁኑ እንደ ፈሪሳውያን አለ አንድ ጊዜ መድኃኒታችን። እንደ ፈሪሳውያን ግብዞች አትሁኑ። እነሱ ስለሚፈሩ ነው ግብዝ የሆኑት። የግብዝነት ዋና ችግሩ ፍርሃት ነው። ፊቴ እንዴት ይታያል በሰው ፊት፣ ማንነቴ እንዴት ይታወቃል ነው። እና ይሄ የፈሪሳውያን እርሾ እናንተ ውስጥ እንዳይገባ ተጠንቀቁ።
የተከደነ የማይገለጥ ምንም ነገር የለም። የተሰወረ ምንም ነገር የለም። እናንተ በእልፍኝ ውስጥ የምታወሩት በአደባባይ ላይ ይነገራል አለ ጌታ። አንድ ቀን ደንግጫለሁ እኔ። እልፍኝ ውስጥ እቤቴ ጓዳዬ የማንሾኳሹከውን ሰክቷል። እሱ አንድ ድምፅ ማጉያ ሰክቷል መሰለኝ፣ አደባባይ ላይ ይወጣል። እንዴት አይነት ነገር ነው! እንዴት አይነት ነገር ነው! እንዲህ አይነት ተንኮል ሰርቶብኛል ማለት ልደበቅ አልችልም ማለት ነው። አዎ፣ ሁሉን ምንም አይነት የሚደበቅ ነገር የለም ብሎ አለ። እሺ፣ ምስጢር ታዲያ የለንም እንዴ? ቆይ፣ እሱም በኋላ ሌላ ጊዜ እንነጋገራለን። ግን ጌታ ኢየሱስ እውነተኛ ነበር። የመተውን ስሜት ገለጠው። ለምን ተውከኝ? ለምን እኔን ፈቀቅ አልክ ከኔ? አንድ መዝሙር አለ በጣም ደስ የሚለኝ፣ ቅጣቴን የተሸከምክልኝ የሚል፣ መከራዬን የወሰድክልኝ የሚል መዝሙር አለ። በጣም ደስ ይለኛል። ጌታችን ኢየሱስ ክርስቶስ የእኛን ቅጣት ሁሉ ተሸከመ። የኢሳይያስ 53ቱ በጣም ልቤን ይነካኛል። የደህንነታችን ተግሳጽ በእርሱ ላይ ነበረ። እኛ ሰላም እንድናገኝ እሱ ተገሰጸ፣ እሱ ተቀሰፈ፣ እሱ ተመታ ማለት ነው። በእንግሊዝኛ chastisement፣ የእኛ ተግሳጽ፣ በእኛ ላይ የሚደርስ punishment በሱ ላይ ደረሰ። እንግዲያው ይሄ ቅጣት በላዩ ላይ ተሸክሞ ስለነበረ አባቱ ፈቀቅ አለ። ተቀጣልኝ ለኔ፣ ሸክሜን ወሰደው እሱ እና ጮኸ መድኃኒታችን። መቀለጃ ሆነ። በጣም የሚገርም ነገር ነው። ኤልያስን እንጠራል መሰለኝ፣ ይምጣና ያድነዋ የሚል ተቀለደበት ጌታ። እሱ ጣር ነው፣ በጣር ነው የሚጮኸው። ሰዎች ቀለዱ። እዚያ መስቀል ላይ በዮሐንስ ምን ይላል? ማቴዎስ አልጠቀሰውም። ተጠማሁ ብሎ ይጮኻል። ቢጠማው አይገርምም በእውነት። ዮሐንስ እዛ የተነገረው ቃል ይፈጸም ዘንድ ተጠማሁ አለ ነው የሚለው። ልክ ነው። የተነገረው የትንቢት ቃል እንዲፈጸም ነው ተጠማሁ ያለው። ግን ጠምቶትም ነው። እንዴት አይጠማውም? ያ ሁሉ ደም ፈሶት ቀኑ ሙሉ ሲንገላታ ውሎ በ6 ሰዓት ቀትር ላይ በእንጨት ላይ የተንጠለጠለ ሰውዬ ተጠማሁ እንዴት አይልም? ጠማኝ አለ ጌታ። ተጠማሁ አለ። በኋላ አንድ ወታደር እዛ ከቆሙት መካከል፣ ወታደሩ ይመስለኛል፣ ሄዶ ሆምጣጤ በወይን የተሰራ፣ ምንድን ነው እሱ፣ vinegar፣ እሱን ሆምጣጤውን ወስዶ በስፖንጅ ነክሮ በመቃ አድርጎ፣ ምክንያቱም ተሰቅሏላ እሱ ጋር ለማድረስ፣ በመቃ አድርጎ በሰፍነግ አድርጎ ስፖንጅ አጠጣው። ኢየሱስም ይህን ከተቀበለ በኋላ ነፍሱን ሰጠ ይላል ዮሐንስ። ጌታችን ኢየሱስ ክርስቶስ መራራ ጠጣ ጠጣ። ሲጠማው ይህን መራራ አጠጡት መድኃኒታችን። የስቃዩ ክብደት በጣም ኃይለኛ ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው ዮሐንስ እነሆ ተፈጸመ። የዓለም ኃጢአት በሙሉ በላዩ ላይ ሆኖ እንዴት ይየው እግዚአብሔር? ከመንገድ ተወገደ ጌታ ኢየሱስ። ነገር ግን በግድ ነፍሱ አልተወሰደም። በጣም ግልጥ በሆነ ቋንቋ ሰጠ ነው የሚለው። እንዲያውም በዮሐንስ ወንጌሉ ላይ ይመስለኛል ነፍሴን አባት ሆይ ለአንተ አደራ እሰጣለሁ ብሎ ነው የሞተው። ማንም አልቀማውም ነፍሱን። ሰዎች murder አላረጉትም። ፈቅዶ ሰጠ ራሱን። ልክ በዮሐንስ ወንጌል ምዕራፍ 10 ላይ የተጻፈው ቃል ማለት ነው። ማንም ከእኔ ነፍሴን አይወስዳትም፣ በፈቃዴ እሰጣለሁ። ላኖራት ስልጣን አለኝ፣ ደግሞ ልሰጣት ስልጣን አለኝ ብሎ ጌታ እንዳለ ሰጠ ነፍሱን። ፈቅዶ ነው የሰጠው ጌታ ኢየሱስ። በአንድ ወገን ስናስበው የፍቅር ሞት ነው የሞተው እንጂ ምን አይነት ዕዳ ነው እያለ አይደለም የሞተው። ሰጠ ነፍሱን። እግዚአብሔር የተባረከ ይሁን። እና ይሄ ኤሎሄ ኤሎሄ ላማ ሰበቅታኒ ምላሽ አግኝቷል ወይ ነው አሁን ጥያቄው። ምላሽ አግኝቷል ወይ? ተመለሰለት ወይ ይሄ ጥያቄ?
እኔ ተመልሶለታል ብዬ አራት ማስረጃዎች ለማቅረብ ነው የፈለግኩት። ምናልባት እንደ መልስ ያላያችሁትም እንደሆነ ግድ የለም፣ በኋላ ቀስ ብለን እንታረቃለን። እኔ ግን ምላሽ አግኝተዋል። እንደው ምናልባት ከሚጠበቅ ቦታ ባይሆንም ከማይጠበቁ ቦታዎች ይሄ ጩኸት፣ ለምን ተውከኝ የሚለው ጩኸት ምላሽ አግኝቷል። አራቱን ቦታዎች ላንሳላችሁ። አንደኛ ተፈጥሮ ምላሽ ሰጠ። ግዑዝ ተፈጥሮ ምላሽ ሰጠ። የሰማይ አካላት ብርሃናት ምላሽ ሰጡ። ጨለማ፣ ቅድም በነበረው መዝሙር ላይ ይሄ ሲባል ነበር። ጨረቃና ፀሐይ ምላሽ ሰጡ። የሰው ልጅ ልቡን አደንድኖ ጆሮውን ደፍኖ ያልሰማውን ጩኸት፣ አምላኩም በኃጢአት ምክንያት ገሸሽ ያለው ግን ግዑዝ ፍጥረት ምላሽ ሰጠ። ጨለመ። ከ6 ሰዓት እስከ 9 ሰዓት በምድር ላይ ጨለማ ሆነ ይላል። አንዳንድ ጊዜ ለማመን ይቸግረናል። ሆነ እንዲህ በቃ ያቺ ቀን ሆነ ማለት ነው። ሆነ። አንድ ጸሐፊ ምን ይላል? ይሄ ምንድን ነው እሱ የፀሐይ ግርዶሽ የሚመስላቸው አንዳንድ ሰዎች አሉ፣ ወይም እንደሱ ሊተረጉሙት የሚፈልጉ፣ ግን የፀሐይ ግርዶሽ አልነበረም ይላል። የራሱን calculation ይወስድና ይሄ የፋሲካ ሰሞን ነው። በፋሲካ ሰሞን፣ በዕብራውያኑ የፋሲካ ሰሞን ሙሉ ጨረቃ ነው የሚሆነው እንጂ ግርዶሽ አይኖርም normally። ስለዚህ የፀሐይ ግርዶሽ eclipse አልነበረም፣ ጨለማ ነበረ። እውነተኛ ጨለማ ነበረ። ፀሐይ ጨለመች። ፀሐይ ብርሃኗን ገታች። የሰማይ አካላት ምላሽ ሰጡ። ይሄ የሞተው ትልቅ ነው፣ ይሄ የሞተው የእኛ ጌታ ነው ብለው ምላሽ ሰጡ። ምድር ተንቀጠቀጠች ይላል፣ ተናወጠች ይላል፣ ድንጋዮች ተሰነጠቁ ይላል። እንግዲያው ተፈጥሮ ምላሽ ሰጥቷል። ለዚህ ጩኸት ምላሽ ሰጥቷል። ግዑዝ ፍጥረት ምላሽ ሰጥቷል። ግዑዝ ፍጥረት ከእግዚአብሔር ጋር ይነጋገራል። አዎ ይነጋገራል። በእውነት ቋንቋቸውን እኔ አላቅም፣ ግን ይነጋገራሉ። እነዚህ ዝም ቢሉ አለ መድኃኒታችን ኢየሱስ ክርስቶስ፣ እነዚህ ሕፃናት ሲንጫጩ ዝም አታሰኝም እንዴ ሲሉት እያመሰገኑ ልጆቹ ሆሳዕና እያሉ ሲንጫጩ፣ እነርሱ ዝም ቢሉ ድንጋዮች ይጮኻሉ አለ። ድንጋይ የሚያናግር አምላክ፣ ሁሉ የእሱ ፍጥረት ነው። እግዚአብሔር የተመሰገነ ይሁን። አንቺ ምድር ብሎ ጌታ ያናግራል። ለምሳሌ አንቺ ባህር የሸሸሽ፣ አንቺ ዮርዳኖስ ወደኋላ የተመለስሽ ምን አይታችሁ ነው ይላል። ለምሳሌ መዝሙር ላይ በቅኔ አድርጎ የዮርዳኖስን መከፈል የባህሩን መከፈል ለማስታወስ ነው። ለካ ሰምተውታል። ምንድን ነው ያሸሻችሁ? አፈራችሁሳ? እግዚአብሔር ሲመጣ እናንተ ገሸሽ አላችሁ፣ ለሕዝቤ መንገድ አበጃችሁ። እሱ ያናግራል። ነፋሱን ዝም በል ሲለው ንግግር አይደለም? አዎ። እንግዲህ ግዑዝ ፍጥረት ምላሽ ሰጠ። እግዚአብሔር የተባረከ ይሁን። የጌታችን የኢየሱስ ክርስቶስ ሞት ኃይለኛ ነገር እንደነበረ መገንዘብ ትችላላችሁ። እኔ መቼም ጌታችን ኢየሱስ ክርስቶስ ሲወለድ በጣም ደማቅ የሆነ ተሳትፎ እንደነበረ በፍጥረት ውስጥ ማየት ትችላላችሁ። እኔ እገረማለሁ ሁልጊዜ የልደት ጊዜ በመጣ ቁጥር ሁሉ እንዲህ ልጁን ወደ ምድር ለማስገባት እግዚአብሔር ይህንን ሁሉ ነገር ያረጋል ማለት ነው። ጥሩምባ ያስነፋል ከሰማይ፣ ታላቅ ሰራዊት ልጄ ሊመጣ ነው እያለ ይናገራል። የሚገርም ነው። ለእረኞች ሁሉ ይሰብካል። አዎ ይሰብካል። በህልም ይናገራል፣ በጣም ብዙ። በመልአክ ይናገራል፣ በጣም ብዙ። በልደቱ ጊዜ ለካ እግዚአብሔር ልጁን ሲያስገባ ወደ ዓለም ለሱ ትልቅ ነገር ነው። ስለዚህ ፍጥረትን በሙሉ እንዲያስተጋባ ያደርገዋል። የጌታ ስም የተባረከ ይሁን። ይሄ አስተጋብኦ እዚህም ላይ አለ። ፍጥረት ያስተጋባል አብሮ ጨምሮ። አሁን ደግሞ ሲሞት ልጁ ሲወለድ እንደነበረው ሁሉ ሲሞት ፍጥረት ሁሉ ያስተጋባል። ሌላ የሚያስተጋባ መጨረሻ ላይ ነው። ዮሐንስ ራእይ ምዕራፍ 5 ላይ እንደምታዩት መላእክትም 24ቱ ሽማግሌዎችም በሰማይም በምድር ያለ ፍጥረት ሁሉ እንደገና ያስተጋባል። ለታረደው በግ ክብርና ኃይል ለዘላለም ይገባዋል ብሎ እና ፍጥረትን ሁሉ ለዚህ ምላሽ እንዲሰጥ አደረገ። እግዚአብሔር የተመሰገነ ይሁን። ሁለተኛ ምላሽ ሰጪ እንግዲህ ግዑዙ ፍጥረት ምላሽ ከሰጠ በእውነት በጣም እኛን ያስጠይቀናል። ምላሽ የማይሰጥ ሰው ለዚህ ጩኸት ይጩሃ፣ ጣር ነው፣ ሲቃ ነው። በቃ እኔ ምን ላርገው?
ልረዳው አልችልም የሚል ዓለምን ይወቅሳል ይሄ ግዑዝ ፍጥረት። ሁለተኛው ግን ምላሽ የግዑዝ ፍጥረት አይደለም፣ የቤተ መቅደስ ምላሽ ነው። እግዚአብሔር የተባረከ ይሁን። ቤተ ክህነት ምላሽ ሰጠ። ቤተ መቅደስ ምላሽ ሰጠ። እንዴት ነው ምላሹ ካላችሁ፣ ያው እንደምታዩት ነው። ምን ይላል? ኢየሱስ ክርስቶስ ሲሞት፣ ነፍሱን ሲሰጥ የመቅደስ መጋረጃ፣ የቤተ መቅደስ መጋረጃ ተጠንቅቆ ነው የሚጽፈው ማቴዎስ፣ ከላይ ወደ ታች ተሰነጠቀ፣ ለሁለት ተከፈለ፣ ተቀደደ ይላል። ይሄ መጋረጃ ምንድን ነው ያላችሁ እንደሆነ የዕብራውያንን መልእክት ሂዱና አንብቡ። በቅድስትና በቅድስተ ቅዱሳን መካከል መጋረጃ አለ። ካህናት ቅድስት ውስጥ ሆነው ይቀድሳሉ፣ ያመሰግናሉ። እዚህኛው compartment ውስጥ እግዚአብሔርን ያከብራሉ፣ መስዋዕት ያቀርባሉ። ግን ሊቀ ካህናቱ ብቻ ያችን መጋረጃ ከፍቶ በዓመት አንድ ጊዜ ይገባል ወደ ቅድስተ ቅዱሳን፣ የእግዚአብሔር ማደሪያ፣ የእግዚአብሔር መኖሪያ ተብሎ የሚታሰበው ቦታ እዚያ ላይ ይገባል። ያው ብዙ ጊዜ ሲነገር ሰምታችኋል። በፍርሃትና በመንቀጥቀጥ ነው የሚገባው ይሄ ሊቀ ካህናት። ለራሱ ኃጢአት፣ ለሕዝቡ ሁሉ ኃጢአት መስዋዕት ይዞ እንደው እግዜሩም ካጋጠመኝ አልተርፍም፣ እዚሁ ነው የማልቀው። ከተቀየመኝ አምላክ እዚሁ ነው ድብን የሚያደርገኝ፣ ግን በቃ ይሄ ነው ጥሪዬ ብሎ በፍርሃት ይገባል ወደ ቅድስተ ቅዱሳን። ይሄ መጋረጃ፣ ይሄ የሚከልል መጋረጃ፣ ተራውን ሕዝብና አምላክን የሚከልል መጋረጃ ተሰነጠቀ። የጌታ ስም የተባረከ ይሁን። Access ተገኘ። ወደ እግዚአብሔር የመግባት እድል ተገኘ። ቤተ መቅደስ ምላሽ ሰጠ። በቃ ሞተ እሱ። ልክ ሲሞት ተቀደደ። ለካ እሱ ደሙን ይዞ በዚያች ቅጽበት ወደ ሰማያዊቱ ቅድስተ ቅዱሳን ገባ። ደሙን ለካ መታያ ይጠብቅ ነበረ ሰማይ። ለካ ያለ መታያ አላስከፍትም በሩን ብሏል። አንዳንድ ዘበኞች እንደሚያደርጉት ማለት ነው። ኧረ እባክህን እኔ ቀጠሮ አለብኝ ከሰውየው ጋር፣ ክፈትልኝ በሩን። እንዴ ምን ማለትህ ነው እንላለን፣ እንሟገታለን። አይ አይቻልም። እንዴ ለምን ነው የሉም እንዴ እሳቸው? ቢኖሩም አይቻልም ብሎ ግትር ይላል። የሆነ መታያ ነገር እንሰጠዋለን። ጌታ ይግቡ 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 ይላል ፈገግ እያለ። ለካ ሰማይ መታያ አስፈልጎታል፣ ክፍያ አስፈልጎታል፣ በር እንዲከፈት። ኢየሱስ ደሙን ይዞ ሲመጣ ወለል ወለል አለ ሰማይ። የጌታ ስም የተባረከ ይሁን። ምላሽ ሰጠ መቅደሱ። እኔ በጣም ነው ደስ የሚለኝ። ይሄ የጌታ ኢየሱስ ክርስቶስን ስራ የዕብራውያን ጸሐፊ ዕብራውያን 6 ላይ እንደዚህ ብሎ ያቀርበዋል። በጣም የታወቀ መጽሐፍ ነው ይሄ የዕብራውያን፣ በተለይ የጌታችን የኢየሱስ ክርስቶስን ሊቀ ክህነት በጣም አድርጎ የሚያሳይ ነው። ምዕራፍ 6 ላይ ከ19 እስከ 20 እንደዚህ ይላል። እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ። እግዚአብሔር የተባረከ ይሁን። ለካ እሱ ቀድሞ ገብቷል። እሱ ቀዳሚ ሆኖ ልክ እስትንፋሱን እንደሰጠ ደሙን ይዞ ወደዚያ ገባ። ከዚያ አዳሜ ሁሉ ተግተለተለ ተግተለተለ፣ እኔ ገባው እናንተ ገባችሁ፣ በሩን ከፈተልን። እግዚአብሔር የተባረከ ይሁን። ይሄ ታላቅ ምላሽ ነው በእውነት። እኔ ሁልጊዜ ነው ይሄንን ስሰብክ በጣም ደስ እያለኝ ትንሽ ሞቅ ይለኛል። ዕብራውያን ምዕራፍ 10 ላይ ይኸው ነገር አለ። ምዕራፍ 10 ላይ እንደዚህ ይላል ከቁጥር 19 ጀምሮ፣ እንግዲህ ወንድሞች ሆይ ይላል፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። እግዚአብሔር የተባረከ ይሁን።
በጣም አስደናቂ ቃል ነው ይሄ ቃል። ለካ ተዘግቶ ነበር በሩ እና መርቆ መንገድ አስከፈተ ነው የሚለው። መንገድ አስከፈተ። ትናንትና አዳማ ነበርኩኝ እኔ። እዛ አዳማ ለአንድ ጉዳይ ሄጄ እና መንገዶቹን በጣም ጠባብ ነበር መግቢያው። ታስታውሱ እንደሆነ ቁልቁለቱ ስትወርዱ ወደ ከተማ በጠርሙስ አንገት የምትገቡ ነው የሚመስለው የነበረው። በጣም ጠባብ ነበር እና አሁን ብዙ ነገር ተፈነቃቅሎ ሰፋ አርገውታል። ሰፋ አርገውታል። ጎሽ ጥሩ ነው፣ በደንብ እንድንገሰግስ ያደርጋል እያልኩኝ ነበረ። ይኸው መንገዶች አሁን ይሰራሉ እዚህም እዚያም፣ መቼም በጣም ጥሩ ነገር ነው። እና ምንድን ነው የሚደረገው የተባለ እንደሆነ የታወቀ ነው፣ የተለመደ ነገር ነው። እናንተ ብዙ ጊዜ ለምረቃ ተጠርታችሁ ከሆነ፣ ሹሞች ከሆናችሁ እዚህ ያላችሁ ሰዎች፣ እኔ አላውቅም፣ አይታችኋል። አለዚያም በቴሌቪዥን ሁላችን እናያለን። ተራ የሆነው ሰዎች በሙሉ እናያለን። ምንድን ነው የሚደረገው? የሚመረቀው መንገድ ይታጠራል፣ ማንም አያልፍበትም። እና ከአንድ ጥግ አንድ ጥግ ገመድ ይይዛሉ ሁለት ልጃገረዶች። ገመድ ይይዙና ይቆማሉ፣ ሹሙ እስኪመጡ፣ እሳቸው የተከበሩት እስኪመጡ። ከንቲባ ሊሆኑ ይችላሉ፣ ወይ የመንግስት ሚኒስትር ሊሆኑ ይችላሉ፣ ወይ የሆነውን ሊሆኑ ይችላሉ። ብቻ የዕለቱ ታላቁ እንግዳ ይመጣሉ። ጎምለል እያሉ ይመጣሉ። እኛ ሁላችን አይናችን እያቁለጨልጭን አሁን ሊመረቅ ነው፣ ሊመረቅ ነው እያለን እናንሾካሹካለን። ከዛ አንዲት ትንሽ ልጅ ደግሞ በሙዳይ መቀስ ይዛ ትመጣለች እና እሳቸው ይቀበላሉ ያንን መቀስ። ፎቶግራፍ አንሺዎች ይራኮታሉ እዚያና እዚህ። ከዚያ ገመዱን ይቆርጡታል በመቀስ። መርቀው ከፈቱ ይባላል። መጀመሪያ የእሳቸው እግር ይገባል። በኋላ የቀረው ጀሌ ሁሉ አንድ ላይ አንድ ላይ ተከፍቷል፣ ተከፍቷል፣ ተመርቆ ተከፍቷል። መግባት ብቻ ነው። ይኸው መድኃኒታችን ኢየሱስ ክርስቶስ መረቀልን ይላል። አዲስ መንገድ መረቀልን። እሱ የመረቀልን መንገድ ግን በጣም እንድታስቡ እፈልጋለሁ። ገመድ አልቆረጠም፣ ስጋውን ቀደደ። እንደሱ አይልም? በመጋረጃው ማለት በስጋው በኩል አይደለም የሚለው? ስጋውን ቆረሰ። መቀስ አይደለም፣ በምስማር ቸነከሩት። እዚያ ላይ ሆኖ በር፣ ለካ በር እየከፈተ ነው። ለካ መንገድ እየሰራ ነው። መንገድ እየቀደደ፣ አዲስ መንገድ። የጌታ ስም የተባረከ ይሁን። በእውነት መንገድ የከፈትክልን ጌታ ኢየሱስ ስምህ ይባረክ። በእውነት እኛ ደጅ አዳሪ፣ ደጅ አዳሪዎች፣ እኔ እንደሱ ነው የጻፍኩት። ልጁን የተወው ለካ አልኩኝ እኛን ልጆች ለማድረግ ነው። ልጁ መስዋዕቱን ደሙን ይዞ በመጋረጃው በኩል ወደ ቅድስተ ቅዱሳን ገባ፣ ታየልን። በእርሱ መታያ ለእኛ በሩ ተከፈተ። ከላይ ወደ ታች መቀደዱ ነገሩ ከሰማይ መጀመሩን ማስረጃ ነው። ምንም ጥያቄ የለውም። በምንም አይነት የሰው ልጆች ተማክረው መጋረጃውን እንቅደድ ብለው ከስር አልጀመሩም፣ አይችሉትም። በሰው ስራ በሰው ጥረት የሚከፈት ሳይሆን ከሰማይ ወደ ታች የተከፈተ ነው። እግዚአብሔር የተባረከ ይሁን። እንግዲያው ድህነታችን በሙሉ በሱ የተቀመመ፣ በሱ ያለቀለት ነገር ነው። እግዚአብሔር ያንን ከፈተና እኛን ግቡ አለን። እግዚአብሔር የተመሰገነ ይሁን። እና ይሄ ጩኸት ምላሽ አግኝቷል ብዬ እላለሁ እኔ። በዚህ መጋረጃ መቀደድ ምላሽ አግኝቷል። ለካ ለካ እንዲከፈት ብሎ ነው ዝም ያለው። እሱ በታላቅ ምሕረቱ በጸጋው አደረገልን። በእርሱ ስራ ሁላችን ወደ አብ መግባት አለንና ይላል። እግዚአብሔር ይመስገን። በእኛ ስራ አይደለም፣ በእርሱ ስራ ሁላችን ወደ አብ መግባት አለንና። ጌታ ኢየሱስም ግልጥ አድርጎ ተናግሯል። በእኔ በቀር ወደ አብ የሚመጣ ማንም የለም። እንግዲያው እሱ በር ከፋች ነው። እሱ መንገድ ነው። እሱ በር ነው። የሚገርም ነገር ነው። እሱ መታያውን ይዞ የሚገባ ጌታ ነው። እና ኤሎሄው የመታው ጩኸት ለእኛ የመታቀፍ ቤት የመግባት ምላሽ አገኘ። ደጅ አድሮ ቤት አስገባን። ከአባቱ ተለያይቶ ከአባቱ ጋር አገናኘን። ስሙ የተባረከ ይሁን። ይሄ ጌታ ኢየሱስ ክርስቶስ ያደረገው ቢነገር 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 የሚያልቅ አይደለም። እንግዲያው መቅደስ ምላሽ ሰጥቷል። ሶስተኛ ምላሽ ሰጪ ማን ነው? ግዑዝ ፍጥረት ቤተ መቅደስ ብቻ ሳይሆን ደግሞ ከሞት የተነሱ ሰዎች የሙታን ትንሣኤ ምላሽ ሰጠ። የሚገርም ነገር ነው። የሚያስደንቅ ነገር ነው የሆነው። እንደው በአንዳንድ ጊዜ እኛ እንደ ታሪክ ዝም ብለን እናልፈዋለን። የሞቱ ሰዎች ተነሱ ያን ቀን። አይገርም? እሱ ሲሞት እነሱ ተነሱ። ልክ እሱ ሲሞት ነፍሱ ሲሰጥ ምድር ስትናወጥ፣ አለቶች ሲሰነጠቁ፣ መቃብሮች ተከፈቱ። በጣም የሚገርም ነገር ነው። እርግጥ ያን ቀን አልታዩም ሰዎቹ። ማቴዎስ ተጠንቅቆ ነው የሚጽፈው። ያን ቀን አልታዩም ኢየሩሳሌም ከተማ ወጥተው፣ ግን የነቁት ያን ቀን ነው። እና እሱ ከተነሳ በኋላ በሶስተኛው ቀን እነሱም ያን ጊዜ ወደ ከተማ ገብተው ብዙ ሰዎች አዩአቸው ይላል። ይህ የሚያስገርም ተአምር ነው። በጣም ብዙ ጊዜ አንናገረውም፣ ግን የሆነ ነው፣ የሆነ ነው። ዘይቤያዊ አይደለም፣ ምሳሌያዊ አይደለም። ምክንያቱም ቀን ጠቅሶ ከትንሣኤው በኋላ በቅድስት ከተማ ገብተው ለብዙዎች ታዩ ይለናላ ማቴዎስ። የሆነ ነገር ነው። እና የኢየሱስ ክርስቶስ ለምን ተውከኝ ጩኸት ሙታንን ቀስቅሷል ማለት ነው። ኦ ሰሙት። የሚገርም እኮ ነው። ሕያው ነን ብለው እዚያ ማዶ ያሉ ሰዎች ያልሰሙትን ሙታን ሰሙ ይህን ጩኸት እና ተነሱ፣ ከሞት ተነሱ፣ ተቀሰቀሱ። እኔ እዚህ ላይ እንደሱ ጻፍኩኝ፣ በጣም ደስ ብሎኝ ጻፍኩኝ። የሞት ጣዕሩ የሕይወት ኃይል ሆነ። እሱ አጣጥሮ ነፍሱን ሲሰጥ ቅዱሳን ተነቃቅተው ሕያዋን ሆኑ። የጌታ ስም የተባረከ ይሁን። የጌታችን ኢየሱስ ክርስቶስ ሞት እና ይሄ ጣር ለካ የሕይወት ምልክት ነበረ። የዘላለም ሕይወት የመስጫ ምልክት ነበረ እና እነዚህ ሰዎች እንደ ናሙና ሳይሆኑ አይቀሩም። እኔ የሚመስለኝ ናሙና የሚባል ነገር ታውቃላችሁ አይደል? ትንሽ preview፣ ትንሽ sample መሆኑ ነው። በኋላ ሁላችን እንደምንነሳ ለማረጋገጥ ነው። እግዚአብሔር የተባረከ ይሁን። እሱ በሞቱ አስነሳቸው፣ ተነሱ። እነዚህ ሰዎች ከመቃብር ወጡ በኋላ፣ ከትንሣኤ በኋላ ከመቃብር ወጥተው ታዩ ይላል። የእርሱ ጩኸት ለካ ሙታን ቀስቃሽ ነበረ። እግዚአብሔር ይመስገን። እዚያው ቀራንዮ አካባቢ ጭው ያለ ድምፅ፣ እዚያው ተውጦ የቀረ ደመና ውስጥ ተውጦ የቀረ ድምፅ ሳይሆን መሬት የተቀበሩ ቀሰቀሰ። የጌታ ስም የተባረከ ይሁን። እነዚህ ሰዎች የሕይወት ምልክት ናቸው። የሚጨምር ነገር አለ። እዚያ ላይ ትንሽ ነገር ልጨምር እፈልጋለሁ። ከሞት መነሳታቸው ብቻ ሳይሆን በአካል ተገኙ። እኛ በስጋ ትንሣኤ እናምናለን አደለ? እንደሱ እኮ ነው የእምነት አንቀጻችን፣ እንደሱ ነው። ሁሉም በፈጠረ፣ በሞተ፣ በተቀበረ በክርስቶስ እናምናለን። ከዚያ ደግሞ በስጋ ትንሣኤ ማለት በአካል ትንሣኤ እናምናለን። በመንፈስ ብቻ የምንኖር አይደለንም። አካል እናበጃለን። እሱ ያበጅልናል። እግዚአብሔር የተመሰገነ ይሁን። በአካል እነሳለን። ኦ ይነሳል ሰው? አዎ ይነሳል። የሞተ ሰው ይነሳል? አዎ። Recognize እንደራረጋለን? አዎ። አዎ እንተዋወቃለን። ግን ያኔ መላጣው ምናምኑ አይኖርም። የጌታ ስም የተባረከ ይሁን። ግን እንተዋወቃለን። እንዴ አይገርምም? ጋሽ ንጉሴ አንተ እኮ ምንም ጠጉር እኮ አልነበረም። ስንስቅ ስንስቅ ከየት አመጣኸው እንባባላለን። በአካል እንነሳለን። እግዚአብሔር የተባረከ ይሁን። ምናልባት ዓይኑ የጠፋ እግሩ ያነከሰ ቀጥ ብሎ ያን ቀን ይነሳል። እግዚአብሔር ይመስገን። ፊልጵስዩስ ላይ ይሄንን እኮ ይናገራል። ምንም እንደው ዓይናችን የምናሽበት ጉዳይ አይደለም። ፊልጵስዩስ ምዕራፍ 3 ቁጥር 20፣ 21 ላይ እንዲህ ይላል፣ እኛ አገራችን በሰማይ ነውና ከዚያ ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር፣ you can't question how he does it። የእሱ አሰራር አለ። ሁሉን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋን እንዲመስል የተዋረደውን ስጋችንን ይለውጠዋል። እግዚአብሔር የተባረከ ይሁን። ስለዚህ ይሄ ተስፋ በልባችን አለ። ለካ እንነሳለን፣ በአካል እንነሳለን። ግን ክቡር አካል ለብሰን የእሱን አካል የሚመስል ስጋ ለብሰን እንነሳለን ብለን ይሄንን እናምናለን። በጌታ ቃል ውስጥ የተነገረ ነው። እንደው አንድ ልጨምር፣ አንደኛ ቆሮንቶስ 15 ላይ ስለ ትንሣኤ መነገሩ አይቀርም። አሁን ምንድነው መስከረም 4 ቀን ሳይነገር አይቀርም። በደንብ ነው የሚነገር ያን ቀን። ግን አሁን ትንሽ ደግሞ ትንሽ ቅምሻ አንደኛ ቆሮንቶስ ምዕራፍ 15 ላይ እንደዚህ ይላል። ይቺ ነገር አስፈላጊ ስለሆነች ነው መናገር የሚያስፈልጋት። ምዕራፍ 15 ላይ ቁጥር 20 እስከ 23 ሐዋርያ ጳውሎስ እንደዚህ ይላል። አሁን ግን ስሙ፣ ይሄ theological significance አለው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ቀዳሚ ሆኖ ከሙታን ተነስቷል። እሱ የትንሣኤ በኩር ነው። የትንሣኤ ዋና ነው። ለእኛ ዋናችን ሆኖ ተነሳ። ቀዳሚ ሆኖ እንደገባ ወደ ቅድስት፣ ከሞት ደግሞ ቀዳሚ ሆኖ ተነሳ። እንደ በኩራት ነው። በኩራት ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። የጌታ ስም የተባረከ ይሁን። ስለዚህ ይሄ የትንሣኤ ተስፋን ያበስራል። እንግዲያው መቃብርም እንኳን ምላሽ ሰጥቷል። ተፋ ተፋ፣ sample ሰጠና እስቲ ያሳየ። ኧረ ይኸው ይሄ ሰውዬ መሞቱ ጨዋታ አይደለም፣ ሙታንን ቀስቃሽ ሞት ነው። ሌላ ግን አንድ በጣም ያስገረመኝን ነገር ልንገራችሁ። ዛሬ አንድ ሰውዬ የጻፈውን ስመለከት ነበር። ምን አለ? እነዚህ የተነሱት ሰዎች በብሉይ ኪዳን የሞቱ ናቸው አይደለም? በብሉይ ኪዳን ጊዜ የነበሩ ቅዱሳን ናቸው። እና አሁን በአዲስ ኪዳን የመጣው መድኃኒታችን ኢየሱስ ክርስቶስ ከእኛ ጋር ደምሮ እነሱ ማስነሳቱ አይገርምም ወይ ይላል ሰውየው። በጣም ይገርማል። ብሉይንና ሐዲስን አያያዘ። የብሉይ ቅዱሳን እነ አብርሃም፣ እነ ዮሴፍ፣ እነ ያዕቆብ እነማን ናቸው እንግዲህ? እነዚያ ቅዱሳን አሁን ከእኛ ጋራ ከነ ሮቤል ጋራ፣ ከነ ኢያሱ ጋራ፣ ከነ ውብሸት ጋራ፣ ከነ ሳይመን ጋራ፣ ከኛ ጋራ አንድ ላይ አንድ ላይ አደረገው። እግዚአብሔር ይመስገን። ያንን የኪዳን ልዩነት ሻረና ጌታችን ኢየሱስ ክርስቶስ አያያዘን። እግዚአብሔር የተባረከ ይሁን። ስለዚህ እነዚያ ቅዱሳንም ይነሳሉ፣ እኛም እንነሳለን። በዚህ የትንሣኤ በኩራትነት ጌታችን ኢየሱስ ክርስቶስ ገለጠ ኃይሉን። እግዚአብሔር የተመሰገነ ይሁን። አገናኘን፣ ሁለቱን ኪዳኖች አገናኘ። አሁን ወደ አራተኛ ልመጣ ነው። ምላሽ የሚሰጡትን ነው እየቆጠርን ያለው። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ለምን ተውከኝ ለሚለው የተሰጡ ምላሾችን እየሰበሰብን ነው። አራተኛው ምላሽ በጣም የሚያስገርም ነው። የመንግስት ጭፍራ ነው። አሁን ቤተ ክህነት ሳይሆን ቤተ መንግስት ነው። በተዘዋዋሪ መንገድ ለምን ወታደሮቹ የመንግስት ጭፍራ ናቸው። በተለይ መቶ አለቃው ከእሱ ጋር የነበሩት ሌሎችም ወታደሮች ምላሽ ሰጡ። በጣም ያስደሰተኝ ምላሽ ነው። እኔ ወረቀቴ ላይ ጻፍኩኝ። ስለተሰቀለ አንድ አይሁዳዊ ቁብ የሌለው አንድ መቶ አለቃ እንዴት አድርጎ ነው ምላሽ የሚሰጠው? ወንጀለኛ በየጊዜው ሲሰቀል ያየ ሰው ነው ይሄ። ምናልባት እሱ ራሱ እያካለበ ወስዶ የሰቀላቸው ብዙዎች ናቸው። ዛሬ ምነካው? ለዚህ ጩኸት ምላሽ ሰጠ። ወንድሞቼና እህቶቼ፣ በጣም በሚያስገርም ሁኔታ ምን አለ? የመሬቱን መናወጥ ሲያይ፣ መጨለሙን ሲያይ፣ ኢየሱስ ሲጮህ ሲሰማ ወዲያው በእውነት ይሄ የእግዚአብሔር ልጅ ነበረ አለ። እንዴት ተገለጠለት? ይደንቀኛል። በእውነት ይሄ ሰው ጻድቅ ነበረ ይላል ሉቃስ ደግሞ። ጻድቅ ነበረ። የእግዚአብሔር ልጅ የሚለውን ከየት አመጣው ሁሉ ለማለት ያስደፍራል። ከየት አመጣው ሲሉ ሰምቷል። የእግዚአብሔር ልጅ እስከሆንክ ውረዳ፣ አባቴ ያድንሃ ያውጣሃ ሲሉ ሰምቷል። የወሬ ወሬ ሰምቷል። የእግዚአብሔር ልጅ ነኝ ብሏል ይሄ ሰው እና አሁን ምንም ምስክር አያስፈልገኝም፣ አምኛለሁ። የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ በእውነት የእግዚአብሔር ልጅ ነበረ ብሎ መሰከረ፣ አወጀ በመስቀሉ ግርጌ። እግዚአብሔር የተባረከ ይሁን። እና እየተደነቅኩ ነው ያለሁት እኔ አሁን ይሄ መልስ የሰጠ በጣር ጩኸቱ የሰው ልብ የነካ ጌታ በዚህ መቶ አለቃ ውስጥ መገለጥ ሰደደ፣ እውቀት ሰደደ እና ሰውየው መሰከረ። በጣም አስገራሚ ነው። ለካ ኤሎሄ ብሎ ሲጮህ የተተወ ቢመስልም ከማይጠበቅ ቦታ በእውነት የእግዚአብሔር ልጅ ነው የሚል ምስክርነት ሊወጣ ነው። እግዚአብሔር ይባረክ። ይህን አደረገ። አሁን ምናልባት ትንሽ ልሰብስበው ወደ መጨረሻው። እንዲሁ ላላልፋቸው የምፈልጋቸው ደግሞ ሴቶች አሉ። ሴቶች አሉ። ማቴዎስ ጠቅሷቸዋል። የሚገርም ነገር ነው። በተለይ አንድ ሶስቱን ጠቀሳቸው። ሁለት ማርያሞች፣ አንዲት ሰሎሜ የምትባል ይከተሉት ነበር። ከገሊላ ጀምሮ ያግዙት የነበር፣ በአገልግሎቱ ይረዱት የነበረ፣ fundraise በማድረግ ሊሆን ራሳቸው ገንዘብ በማዋጣት ይሁን ሲረዱት የነበሩ ሴቶች፣ መግደላዊት ማርያም የታወቀች ናት። ሰሎሜ ደግሞ ሌላይቱ ማርያም፣ እነሱ ሁሉ አብረው ነበሩ። በሩቅ ይከተሉት ነበር። ዮሐንስ እንዲያውም እናቱን ማርያምንም ይጠቅሳል። ሶስተኛ ማርያም ልትሆን ነው። በግርጌ ነበረች፣ በመስቀሉ ግርጌ። እና ልቤ ነኩኝ በጣም። እስከ መጨረሻው ተከተሉት። ሁሉ ነገር ገብቷቸው ላይሆን ይችላል፣ ግን ፍቅራቸው ፍቅራቸው ነው እስከ መስቀል ግርጌ ወሰዳቸው። ታዋቂ የሆኑት ደቀ መዛሙርት የሉም፣ በቦታውም የሉም። ሸሽተው በየጥጋጥጉ ገብተዋል፣ ፈርተው። ሴቶቹ ተከተሉ። ምናልባት ለዚህ ካሳ ይሆን እንዴ ትንሣኤውንም መጀመሪያ እነሱ ያወቁት? ምን ይታወቃል? ለዚህ ይሆን እንዴ? ምክንያቱም ሩቅ አልነበሩም። ያው ቅርብ ላለ ነው የሚገልጠው ጌታ፣ ቅርብ ላለ። እነዚህ ሰዎች ሩቅ አልነበሩም፣ እስከ መስቀል ድረስ ቆዩ። በኋላም ትንሣኤውን አበሰሩ። የጌታ ስም የተባረከ ይሁን። በታማኝነት እነዚህ ሴቶች ዘለቁ። እግዚአብሔር ታማኞች ያርገን። አንዳንድ ነገር ባይገባንም እንኳን፣ መስቀል የሚመስል አስቀያሚ ነገር እንኳን በፊታችን ቢደቀን የት እሄዳለሁ? ወዴት እሄዳለሁ ካንተ ርቄ? ወዴት እሄዳለሁ አንተን ትቼ? ከመስቀልህ ርቄ ወዴት እሄዳለሁ? እነዚህ ሰዎች ቆዩ። በኋላ ደስታውንም ተካፈሉ። አሁን በመጨረሻ እኛስ ለዚህ ጩኸት ምን እንመልሳለን? ምንድን ነው ምላሻችን? ትንሽ እንድናስብ እፈልጋለሁ በእውነት ዛሬ። ምክንያቱም እዚህ ተሰብስበን ወይ ጉድ ወይ ጉድ ብለን ብንወጣ እንዴት ኪሳራ ነው። ወይ መቶ አለቃው እንደዚህ ተናገር፣ አይገርምም? ደግሞ መሬቷ አይገርምም? ምን ገብቷት ነው አሁን መሰንጠቋ ብለን ብንሄድሳ? ይሄ የተጻፈው ለመሬቷ አይደለም። ለማን ነው? ለእኛ ነው። ምን ምላሽ እንስጥ? ምን ምላሽ እንስጥ? አንዱ የምንሰጠው ምላሽ ምንም ጥያቄ የለውም። ሰማይን የከፈተልንን ይህንን ጌታ እናመስግነው። ለእኔ ነው ጣር ጩኸት ያሰማኸው፣ እኔ እንዳልተው አንተ ተተውክ። የዘላለም ጓደኛዬ አመሰግንሃለሁ እንድንለው እግዚአብሔር ይርዳን። ይሄ አንዱ ምላሽ ነው። ሁለተኛ ምላሽ ምንድን ነው ብዬ ስል ጌታ የሰራውን ችላ አትበሉት። በፍጹም በፍጹም ባካችሁ፣ እንደ ጨዋታና እንደ ታሪክ ብቻ ችላ አላልኩትም የሚል አለ እንዴ? አለ። ችላ አላልኩትም። አደንቃለሁ በውስጤ። እሱ ሁልጊዜ ብርቅ ይሁንልን። ምርቃት ይሻላል መሰለኝ። ብርቅ ይሁንልን። ይሄ መዳን ብርቅ ይሁንልን። ሁለተኛ ምላሽ ግን ያው እኛ እንዳንተው እሱ ተተወ። እኔ እዚህ ቁጭ ብዬ አሁን ምን መጣብኝ? የተተዉ ሰዎችን ለማየት ልቤ ስንዱ ነው ወይ? ዝግጁ ነው ወይ? ብቸኝነት የሚሰማቸው፣ ቤት ዘግተው ቁጭ አሉ፣ ማንም የለኝም የሚሉ ሰዎችን እኛ እናያለን ወይ? ምሳሌ እኮ ነው የተወልን። በነገራችን ላይ እኛ ሊያድነን ብቻ አድርጋችሁ አትውሰዱ። ምሳሌ ትቶልን ሄደ። ፍለጋውን እንድንከተል ምሳሌ ትቶልን ሄደ ይላል ጴጥሮስ። የተተዉ ሰዎች ብዙ አሉ። ብቸኝነት የሚሰማቸው ሰዎች እዚህ ሀገር በጣም ብዙ አሉ። ምናልባት ቤታችን ውስጥ ስስ ነው መንፈሳችሁ፣ ለእንደዚህ አይነት ሰዎች? አንዳንድ ጊዜ እናያቸውና በአይናችን ገረፍ አድርገን ምን ሆና ይሆን ይቺ፣ በቃ አንድ ጥግ ይዛ ቁጭ ብላለች፣ ምን ይሆን የምታስበው እንላለን። አይ መነካካት አልፈልግም እንላለን። የሰው ጣጣ ውስጥ አረ የራሴ ይበቃኛል። ኢየሱስ ክርስቶስ የዓለሙ ጣጣ ውስጥ ገባ። በቃ ገባ ዘሎ። ወንድሞቼ እናቶቼ፣ ክርስቲያንነት ሌላ ምን ሊሆን ነው? ክርስቶስን ከመምሰል ውጭ ሌላ ምን ሊሆን ነው? እና ታስባላችሁ ወይ ሰዎችን? ባለቤቴ ብዙ ቀን ትነግረኛለች። እኔ የምልህ እስቲ ደውለህ ስልክ ሻይ እንጠጣ የምትለው ሰው አለ ትለኛለች። አስባለሁ። በእውነት ቶሎ ቶሎ አይመጣልኝም። በጣም የሚያሳዝን ነገር ነው። ምን ይታወቃል፣ የሆነ ሰው አንድ ጥግ ለብቻው ያለቅሳል፣ ሮሮ አለው፣ ጣር ውስጥ ነው። ድንገት ስናየው፣ ድንገት ስንጎበኘው፣ ዝም ብላችሁ ስልክ ምቱ። ምን ቸገራችሁ እናንተ? ነግሬያችኋለሁ አይደል? ያ ጓደኛዬ ያደረገውን ስልክ ደወለ። ሲደውል እኔ ሰው ስልክ ሲደውል ያው የታወቀ ነው የእኔ መልስ። አጀንዳዬን ነው የማየው። በቃ ሌላ ነገር አይሉኝም። ጥር 16 ቀን ምን አለህ ነው የሚሉኝ። ሚያዝያ 7 ቀን እባክህን ነው የሚሉኝ። ስለዚህ ቶሎ አጀንዳዬን check የማደርገው፣ ሰላምታውን እንኳን ብዙ ማስጨርስ አይደለሁም። እሺ እላለሁ ቀጥዬ። እና ያን ቀን ገብቶታል ጓደኛዬ። አይ እኔ ለፕሮግራም አይደለም አለኝ። ታዲያስ ስለው ለሰላምታ ነው፣ እንደምን ነህ አለኝ። እያፈርኩ ደህና ነኝ በጣም እግዚአብሔር ይመስገን አልኩኝ። ይሄ ሰው አንድ ቀን ደወለና እንደገና ቢሮ ከሆንክ ብመጣስ አለኝ። እሺ አልኩት። መኪናውን እያበረረ መጣ ቢሮ። ከዛ አብረን እንውጣ አለኝ። የት ነው የምንወጣ? በቃ እንውጣ አለኝ። እሺ ተያይዘን ወጣን። አብረን ብዙ ጊዜ አገልግለናል፣ ግን ቶሎ ቶሎ አንገናኝም። ይዞኝ እንጦጦ ተራራ ወጣ እየነዳ። እንዳሁኑ የዝናብ ወራት ስለነበር ጨፍ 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 ይላል ዝናብ። ተራራው ወገብ ላይ አቆመና መኪናውን ተደላደለ እና ከዛ ወደ እኔ ዞር ብሎ ስማ እንዴት ነህ አለኝ። ምን ደህና ነኝ ማለት እንዴት ነህ? በቃ ህይወት እንዴት ነው? ቤት እንዴት ነው? አገልግሎት እንዴት ነው? ምንድን ነው ደስ የሚል? ምንድን ነው የሚያስከፋ አለኝ። በቃ እንደዚህ ጠየቀኝ። በኋላ ሊሰማኝ እንደፈለገ ገባኝ። ኦ የሚሰማ ተገኝቶ ነው። አወረድኩት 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 አወረድኩት። ይሰማኛል ይሰማኛል ይሰማኛል። ዝናብ ጠፍ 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 ይላል። እንጨት የሚለቅሙ ሴቶች በዛ ያልፋሉ። እኔ እናገራለሁ እናገራለሁ። እንደዚህ ደስ ይለኛል፣ እንደዚህ ግን ይከፋኛል በጣም። እንደዚህ ለምኛለሁ፣ አልተቀበልኩም። ይሄ ያነጫንጨኛል። በቃ አለ አይደል ምናምን ይሰማኛል። በኋላ አሁን ለሱ ተራ ልስጥ መቼም ጨረስክ አለኝ። አዎ አልኩት። ከዛ የሆነ መጽሐፍ ይከፍታል ብዬ ስጠብቅ ትከሻዬን መታ አረገና አይዞህ መኪናውን አስነሳና ወደ ከተማ። በቃ ይኸው ነው። አዎ በቃ ይኸው ነው። 20 ዓመት ሞላው። ያቺ አይዞታ እስከ ዛሬ አትረሳኝ። እናንተ ምንም አታርጉ፣ ሰውን አይዞ በሉ። አግኙት እስቲ ሰውን። ብዙ ሰው ይፈልጋል ይህንን ነገር ከልቡ ይፈልጋል። ወንድሞቼ እናቶቼ፣ ያስፈልገናል። ሁላችን በተራ በተራ ያስፈልገናል። እና ጌታ ኢየሱስ ክርስቶስ የተተወው እንዳንተው እንዳንተውም ነው። ሌሎችን ልክ እንደሱ እንድንሆን እግዚአብሔር ይርዳል። ይሄ ምላሽ ሊሰጠው የሚገባ ጉዳይ ነው። ሌላ የመጨረሻ ይሄ መቶ አለቃ ያደረገውን ነገር ነው። እሱም ነግሬያችሁ ከዚያ በኋላ እንጨርሳለን። መቶ አለቃው ለመመስከር ስንዱ አልነበረም፣ ግን መገለጥ ዘለቀው። ውስጡ ገባ የእግዚአብሔር ብርሃን ሲገባ ዝም ማለት አልቻለም። አሁን ማን አስገደደው? እዚያ ማዶ ጠብቆ ሰውየውን አስከሬኑን ማውረድ ብቻ ነው። ይሄ የእግዚአብሔር ልጅ ነበር በእውነት አለ። ልጅነቱን እናውጅ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ። ብዙ ሰዎች ይሄ ነገር ሲነገር ደስ አይላቸውም። የእግዚአብሔር ልጅ እንዴት ይሆናል? ምን ማለት ነው የሚሉ ብዙ ጥያቄዎች አሉ። ከገባን እናውጀው፣ እግዚአብሔር ይመስገን፣ እናስረዳው። እባክህ ግለጥላቸው፣ አንተ የልዑል አምላክ ልጅ እንደሆንክ፣ መለኮትነትን የተካፈልክ እንደሆንክ ሰዎች ይረዱ። እኔም ይህን ለመናገር እድል ስጠኝ ብለን ለዚህ አዋጅ የተጠራን ሰዎች ነን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይባርካችሁ። ወንድሜ ወደዚህ መጥቶ ይጸልይልናል። እንዲያው እሱ ከመጸለዩ በፊት ዛሬ ወደዚህ የመጣችሁና ምላሽ ያልሰጣችሁ፣ ለጌታ ሕይወታችሁን ያልሰጣችሁ ሰዎች እባካችሁ ክፈቱለት። ምንም የማፈር የመሸማቀቅ ጉዳይ አይደለም። ለእርሱ ክፈቱለት እና እሱም ይሄንን ያቀርባል። ሁላችን የተቀረነው ደግሞ የምንሰጠውን ምላሽ እያሰብን እንድንጸልይ አደራ እላችኋለሁ። የጌታ በረከት ከሁላችሁ ጋር ይሁን።
እግዚአብሔር አምላካችን ይመስገን። አሜን። በጣም challenge በሚያደርግ መልኩ ነው የጨረስነው። እኔ አስቤው አላቅም ነበረ። ኤሎሄ ኤሎሄ ብሎ ሲል ምላሽ አላገኘም፣ እግዚአብሔር ዝም አለው በሚል ነበር የማስበው። ግን ለካስ ምላሽ የሰጠው አሉ። ሁላችንም ምላሽ እንድንሰጠው ነው እግዚአብሔር መጨረሻ challenge ያደረገን። ምንድን ነው የእኛ ምላሽ? እውነት ይህንን እያሰብነው እንጸልይ በእግዚአብሔር ፊት። ሌሎቻችን እየጸለይን በዚህ ላይ አንድ ላይ ሆነን በደንብ በእግዚአብሔር ፊት reflect እናደርጋለን ከዝማሬ ጋር። ግን ደግሞ ምናልባት ዛሬ አዲስ የመጣን ሰዎች ካለን፣ ለዚህ ጥሪ ምላሽ ያልሰጠን ከሆነን፣ እኔ ከመቶ አለቃው በጣም መማር አለብን ብዬ አስባለሁ። ሁሉን ነገር ሲያይ ምላሽ ሰጠ። ጋሽ ንጉሴ እየነገረን መቶ አለቃውን ከፈሪሳውያን ጋር እያስተያየው ነበረ። ፈሪሳውያኖቹ ጋር ማለት ብዙ ምልክት ከማየት የሚበልጥ ሌላ ምልክትን እኮ እግዚአብሔር አሳይቷቸዋል። ክርስቶስ ኢየሱስ ሲነሳ ቀድመው ዜናውን የሰሙ ሰዎች ናቸው። ራሳቸው ያስቀመጧቸው ወታደሮች መጥተው ነግሯቸዋል። መልአክ መጣ፣ የተፈጠረውን ነገር ሁሉ ይነግሯቸው፣ እንዴት መቃብሩ እንደተከፈተ፣ ክርስቶስ መነሳቱን የመጀመሪያ ሰሚዎች ሆነዋል። ምላሻቸው ግን መደበቅ ነበረ። ከፍሏቸው ለማንም እንዳይናገሩ አደረጓቸው ነው የሚለው። ይሄ መቶ አለቃ ደግሞ ምድር ሲናወጥ አየ፣ የሆነውን ነገር በሙሉ አየ፣ የኢየሱስንም ንግግር ሰማ። መጨረሻ ላይ ግን ምላሽ ሰጠ። በእውነት የእግዚአብሔር ልጅ ነው አለ። እግዚአብሔር ያዘጋጀልን መንገድ ነው። ቅድም መጋረጃው ተከፈተ ብለው ሲናገሩ ነበርና ወደ እግዚአብሔር የምንቀርብበት ብቸኛው መንገዳችን ክርስቶስ ኢየሱስ ነው። አሜን። ብቸኛው መንገድ ክርስቶስ ኢየሱስ ነው። ወደዚህ ጌታ እንድንቀርብ ልጋብዛችሁ እፈልጋለሁ። ያ ብቸኛ መንገድ ነው። ያ ሌላ መንገድ ቢኖር ኖሮ ክርስቶስ ኢየሱስ ይህን ሁላ መከራ መቀበል ባላስፈለገው ነበረ። በእውነት ለዚህ ጌታ ምላሽ መስጠት እፈልጋለሁ። ከእግዚአብሔር ጋር መታረቂያ መንገዴ ይሄ መስቀሉ ብቻ ነው ብለን የምናምን ከሆነ ይሄንን መወሰን እፈልጋለሁ። እስካሁን ድረስ ወስኜ ክርስቶስ ኢየሱስን እንደ ግል አዳኝ አድርጌ አልተቀበልኩም፣ ምላሽ አልሰጠሁም የምትሉ ሰዎች ካላችሁ አካባቢያችሁ የቆሙ ሰዎች አሉ። ለእነሱ ምልክት ስጧቸው። ወደዚህ ጋርም አንጠራችሁም። እዛው አካባቢያችሁ ጋር ላሉ ሰዎች ምልክት ስጧቸው። መጥተው ያናግሯችኋል፣ አብሯቸው ይጸልያሉ። ከእናንተ አድራሻን ወስደው ወደፊት አብረን የምንማርበት መንገድ ይነግሯችኋል። በእውነት ልክ እንደዛ መቶ አለቃ እንድንሆን ዛሬ አበረታታችኋለሁ። ሕይወታችን ለክርስቶስ ኢየሱስ እንድንሰጠው። ምክንያቱም ብቸኛ እግዚአብሔር ያዘጋጀልን መንገድ ይሄ ነው። ብቸኛ እግዚአብሔር ያዘጋጀልን መንገድ። ሌላ መንገድ ቢኖረው ይሆን ነበረ፣ ክርስቶስን መከራ መቀበል አያስፈልገውም ነበር። ግን ቅጣት የተቀጣልን ጌታ አለ። መከራችንን እሱ ላይ ያሳረፈው፣ የዘላለሙን መከራ ኃጢአታችንን በእሱ ላይ ያደረገው እኛ በክርስቶስ ሆነን ጽድቅ እንሆን ዘንድ። ይሄንን ጽድቅ በስራችን አናገኘውም። በክርስቶስ ኢየሱስ በማመን ብቻ የሆነ ጽድቅ ይላል ቃሉ ሲናገር። ምንም ያክል ኃጢአታችን ቢቆሽሽ፣ ምንም ያክል ሕይወታችን የቆሸሸች ብትሆን፣ በክርስቶስ ኢየሱስ ደም ግን ሁሉ ይነጻል። ሕይወታችንን ለእሱ መስጠት ብቻ ነው የሚያስፈልገን። ምልክት ስጡ። Just በእጃችሁ ምልክት ስጧቸው። እነዛ ሰዎች መጥተው ያናግሯችኋል። አበረታታችኋለሁ። ምናልባት ኦንላይንም እየተከታተላችሁን ያላችሁ ሰዎች ካላችሁ በ screen ኑ ላይ በምታገኙት ስልክ ይሄንን ውሳኔ መወሰን የምትፈልጉ ከሆነ በዛ ስልክ communicate አድርጉን። Text ማድረግ ትችላላችሁ። እኔ አዲስ ነኝ፣ በክርስቶስ ኢየሱስ ማመን እፈልጋለሁ የምትሉ ሰዎች በዛ ስልክ text ማድረግ ትችላላችሁ፣ መደወልም ትችላላችሁ።
ከዛ በኋላ ከኛ በኩል ደግሞ ያሉ የሚያገለግሉ ሰዎች ያገኟቸዋል። ትምህርት አብራችሁ ትማራላችሁ። እግዚአብሔርን ደግሞ አብረን እናመልከዋለን፣ እንከተለዋለን። ዓላማችን እሱ ብቻ ነውና። ግን ጥሪው ግን ለእነዚህ ሰዎች ብቻ አይደለም፣ ለሁላችን የቀረበ ጥሪ ነው። ምላሻችን ምንድን ነው? እንዴት ነው የምንኖረው? ወዳጅ የሆነን ጌታ አለ። ፍቅሩን በመስቀል ላይ ገልጦ ያሳየን አምላክ አለ። ሰማይ ምላሽ ሰጠች። ተፈጥሮ ምላሽ ሰጠ። የቤተ መቅደስ መጋረጃ ምላሽ ሰጠ። ተቀደደ፣ በር ተከፈተ። ከእግዚአብሔር ጋር አባ ብለን ከእሱ ጋር ህብረት የሚኖረንን ያንን ህብረት ከእግዚአብሔር ጋር አገኘን። ወደ እሱ እንቀርብ ዘንድ ድፍረት አለን ይላል ቃሉ ሲናገር። በፊት ድፍረት አልነበረንም፣ ፍርሃት ብቻ ነው የነበረው። አሁን ግን ወደ እግዚአብሔር ለመግባት ቤተሰቦቹ ለመሆን እግዚአብሔር እድልን ሰጠን። ለዛ እኮ ነው ምላሽን የምንሰጠው። በምን መንገድ ነው ምላሽ የምንሰጠው? ተነስተን እንጸልይ በእግዚአብሔር ፊት ፈቃደኞች ብንሆን። በእውነት ነፍሳችን ለእሱ ካልተንበረከከች ለማ ትንበረከካለች? ይሄ ፍቅር ካላንበረከካት የትኛው ፍቅር ያንበረከካታል? ኢየሱስ ነፍሴ ትንበረከክልሃለች እስቲ በለው እግዚአብሔርን። ይሄ ጌታ እኮ ነው ህይወታችንን የጠየቀን። በዚህ ደረጃ የወደደን አምላክ ነው ህይወታችንን የጠየቀን። ምንም ነገር እንዲይዘን ያልፈቀደ፣ ክሳችን እንዲይዘን አላደረገ። ለእሱን ለመንበርከክ እፈልግ ነበር፣ ግን የኃጢአቴ ብዛት ብለን እንዳናስብ ኃጢአታችንን በእሱ ላይ አኖረው። በሩን ከፈተልን። እኔና እሱን የለየ ነገር አለ፣ የለየ ግድግዳ አለ፣ ከእግዚአብሔር ጋር የታረቅን አይደለንም እንዳንል የቤተ መቅደሱ መጋረጃ ተቀደደ ይላል። ወደ መገኘቱ ሙላት ውስጥ ነው እግዚአብሔር እንድንገባ የፈቀደው። ቅድስተ ቅዱሳን በዙፋኑ ፊት እንድንቀርብ። ዕብራውያን ላይ ሲናገር ቅድም ጋሽ ንጉሴ የተናገር በጣም ልቤ ሲቀልጥ ነበረ። ሲናገር የምድሩ ድንኳን ላይ አይደለም የከፈተልን ብሎ ይናገራል። እውነተኛይቱ ድንኳን በሰማይ ያለው ይላል። በዛ ዘንድ የበጎችን ደም ይዞ አይደለም የገባው ብሎ ይናገራል። በገዛ ደሙ ገባ ብሎ ነው የሚናገረው። የምድሩ ድንኳን የተቀደደው የሰማዩ ስለተከፈተ ነው። የሰማዩ መከፈት፣ የሰማዩ ድንኳን፣ የሰማዩ ማደሪያው ሊቀረብ በማይችል ብርሃን ውስጥ ይኖራል ይላል ቃሉ ሲናገር። በዛ የሚኖረው የማደሪያው በር ለእኛ ተከፈተ፣ ምላሽ ሰጠ። የዛ የመከፈቱ ምልክት በምድር ላይ ምልክቱ ታየ። የቤተ መቅደሱ መጋረጃ ለሁለት ተቀደደ ብሎ ነው እሱ የሚናገረው። እግዚአብሔር ከፊታችን አስወገደው። ለምንድን? እዛ በፊቱ እንድንገባ መሄጃችንን እናውቀዋለን። በክብሩ ዘንድ እንገባለን፣ በዙፋኑ ፊት እንቀርባለን። በእሱ ዘንድ እንሆን ዘንድ እግዚአብሔር በሩን ከፈተልን። በምንድን? በደሙ ከፈተልን። ቃሉ ሲናገር ይላል ከአቤል ደም ይልቅ የሚጮህ የክርስቶስ ኢየሱስ ደም አለ ይላል። ያ ደም ነው የከፈተልን። ያ ክርስቶስ ኢየሱስ በደሙ በእግዚአብሔር ዘንድ ስለቆመልን ነው። ጠበቃችን ሆነ። መገኘት ውስጥ እንድንኖር አደረገን። ከዚህ በላይ የት መሆን እንፈልጋለን? በሰማይና በምድር የትኛውም ክብር ቢጠራ የማይገኝ ክብር ያለበት፣ ትልቁ ክብሩ ያለበት የራሱ ክብር ዘንድ እግዚአብሔር አስገባን። ኢየሱስ ጥሪው ምንድን ነው? ቅረቡኝ ነው ጌታ። በከፈተልን በህያውና በአዲስና በህያው መንገድ መግባት ስላለን ይላል። እየጠራን ያለው ዕብራውያንን ነው። በእምነት በዚህ ጸጋ እንቅረብ ወደ እግዚአብሔር፣ እንቅረብ ወደ እግዚአብሔር። እግዚአብሔርን አንራቀው፣ እየጠራን ያለው እግዚአብሔር። ወደ ቅድስተ ቅዱሳኑ እንቅረብ። የሚይዘንን ነገር ሁሉ እያስወገድን፣ ክስ የሚሆንብንን ነገር ሁሉ በደሙ እየጣልን፣ ሌላም ምክንያቶች ካሉን እነሱን ሁሉ እየጣልን ይላል። ሰውነታችንን በንጹህ ታጥበን ወደ እግዚአብሔር እንቅረብ። ለምንድን? ወዳጃችን እየጠራን ነው። ወዳጅ የሆነን ጌታ ከፊት ለፊት ይጣራል። ወዳጅ የሆነን አምላክ ከፊት ለፊት ይጣራል። ወደ እሱ እንቀርብ ዘንድ በሩን ከፍቶ እየጠራን ያለው ወደ እግዚአብሔር እንቅረብ። ዋጋው ተከፍሏል። ዋጋው ተከፍሏል። በእውነት ዋጋው ተከፍሏል። ኢየሱስ ደሙን ዋጋ አድርጎ ጌታ ከፍሎልናል። ወደ እሱ እንድንቀርብ ይጣራናል። ወዳጅ አለን። የወደደን ጌታ አለን። የወደደን አባት አለን። ስለኛ ነፍሱን የሰጠ ኢየሱስ አለ።
አንድ ወዳጅ፣ አንድ ወዳጅ አለኝ፣ ለኔ የሞተልኝ። አንድ ወዳጅ፣ አንድ ወዳጅ አለኝ፣ ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ጌታ ተባረክልኝ፣
ምህረቱን ተቀበሉ። ኢየሱስ በተለይ የምትከሰሱ ሰዎች ምህረቱን ተቀበሉ። ራባባቦሽ ዳላቦሮስ የእግዚአብሔር መንፈስ እንደ ውሃ እያጠበን እንዲያልፍ በኢየሱስ ስም ጸልያለሁ። ሕሊናችን ሁሉ እንዲታጠብ በኢየሱስ ስም ጸልያለሁ። አንዳንድ ጊዜ ኃጢአታችን ከእግዚአብሔር ፊት ታጥቦ ተወግዶ እኛ ተሸክመነው እንቀመጣለን። ይታጠብ በኢየሱስ ስም ይታጠብ። በከፈተልን መንገድ መግባት አለን ብሎ ቃሉ ላይ ሲናገር አብሮ የተናገራቸው ነገሮች አሉ። ስለ ደሙ መረጨት ይናገራል። ስለሚያጥበን ንጹህ ስለሚያደርገን ውሃ ይናገራል። ስራውን እኮ ጌታ ሰርቷል። ጸልያለሁ በኢየሱስ ስም ነፃ የሚያደርግ የእግዚአብሔር መንፈስ መንፈሴ ላይ ስለሚሰማኝ ነው የምጸልየው። ነፃ የሚያደርግ የእግዚአብሔር መንፈስ ከመያዝ ውስጥ በክስ ከመያዝ ውስጥ የሚያወጣ የእግዚአብሔር መንፈስ ነፃ እያደረገ እንዲያልፍ በኢየሱስ ስም እንጸልያለን። እግዚአብሔር አባት ሆይ አረስርሰን፣ በመንፈስ በፍቅርህ ብዛት አረስርሰን፣ በፍቅርህ ብዛት አረስርሰን። እግዚአብሔር አባት ሆይ ጸልያለሁ በኢየሱስ ስም። ያ ብቻ ደግሞ አይደለም፣ አንድ ላይ ሆኖ የሚያስቸግረንም የኃጢአት ጉልበት የሚሰብር ኃይል በዛ ውስጥ አብሮት አለ። በመስቀሉ ላይ ይሄም አለ። በነገራችን ላይ ሕጉ እኮ አቃተው፣ የበጎች ደም ሊያላቀቀን አልቻለም። የክርስቶስ ኢየሱስ ደም ግን ከኃጢአት ሁሉ ነፃ ያደርጋል። ከኃጢአት ጉልበት ነፃ ያደርጋል። እግዚአብሔር አባት ሆይ ጸልያለሁ በኢየሱስ ስም። የሚደጋገሙ ሀቢቶችን በዚሁ ይሰበሩ። እግዚአብሔር አባት ሆይ በኢየሱስ ስም እንጸልያለን፣ ይሰበሩ። ያንን በመስበር እግዚአብሔር አባት ሆይ ምላሽ ይሁን ዛሬ ያ የመስቀል ጉልበት እንዲሰብረው በኢየሱስ ስም እንጸልያለን። ከአንተ ጋር ለመራመድ እንድንቸገር የሚያደርገን ኃይል በኢየሱስ ክርስቶስ ስም እንጸልያለን፣ ከፊታችን ይወገድ። ለሕግ ያልተቻለው እንደሚል ቃል እግዚአብሔር አባት ሆይ እግዚአብሔር ግን ልጁ ክርስቶስ ኢየሱስን ልኮ አደረገው እንደሚል ቃል ሕግ ነፃ ሊያወጣን አልቻለም። በልጅህ ሞት ግን እኛ ላይ ያለው ያ ሰንሰለት ተሰብሮልናል። እንጸልያለን በኢየሱስ ስም። ይሄም ነፃነት እንዲሆን በኢየሱስ ስም እንጸልያለን። የፍቅር ጉልበት በውስጣችን ይፍሰስ። ጌታ ሆይ ልመና ይሄ ነው። ከዚህ ስንወጣ ነፃ ሆነን፣ ነፃ ነን፣ እውነት ነፃ ነን። ነፃነታችን እየተሰማን እንድንሄድ በኢየሱስ ስም እንጸልያለሁ። ልባችን አውቆት እንድንወጣ በኢየሱስ ስም እንጸልያለን። እግዚአብሔር አባት ሆይ በመንፈስ ቅዱስ ለልባችን እየተናገርክ ያ መንፈስ ከመንፈሳችን ጋር ልጅ መሆናችንን ይመሰክራል እንደሚል ልጁ ነኝ እያለን መውጣት እንዲሆን በኢየሱስ ስም እንጸልያለን። ዕዳችንን ያስወገድክ ጌታ አለ። አበሳችንን ከኛ ላይ ያስወገድክ ጌታ አለ። ወደ ክብር ዙፋን እንድንቀርብ የፈቀድክልን አባት አለህን። አባት ሆነ ወደ ራስህ ያቀረብከን አለ። በሩ ተከፍቶልናል። እናመሰግንሃለን። በአንተ መቅረብ ስላለ እናመሰግንሃለን። ውስጣችን በዚህ እየነደደ እንድንሄድ በኢየሱስ ስም እንጸልያለን። የፍቅር ጉልበት በእውነት ውስጥ መንፈሳችንን ያረስርሰው፣ ያረስርሰው ኢየሱስ። ስንወጣ የማይለቀን ያ መንፈስ ያረስርሰን። እናከብርሃለን ጌታ ኢየሱስ። በመካከላችን ስላለ ስለተናገርከን ተመስገን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አባት እሱ ይጠብቃችሁ። ፊቱን በእናንተ ላይ ያብራ፣ ሰላሙንም በእናንተ ላይ ያደርግ። በጌታ በኢየሱስ ክርስቶስ ስም ጸለይን።